ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና በተደረገው የኮሚኒቲ ሺልድ ጨዋታ ሊቨርፑል በክሪስታል ፓላስ በፔናልቲ 3-2 በሆነ ውጤት መሸነፍ ችሏል። ከጨዋታውም በኋላ እንግዲህ አሰልጣኝ አርኔ ስሎት፣ ቨርጂል ቫንዳይክ እንዲሁም እናንተም የሰጣችሁት አስተያየት አለ። በዛሬ ቆይታችን እነዚህን አስተያየቶች የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት ጋብዛለሁ። አሁን በቀጥታ ወደ አስተያየቶቹ እንገባለን። በመጀመሪያ የምንመለከተው አሰልጣኝ አርኔ ስሎት የሰጡትን አስተያየት ይሆናል። በመጀመሪያ አስተያየት የሰጡት እንግዲህ በጨዋታው ዙሪያ ነበረ። በሰጡት አስተያየት ምንድን ነው ያሉት? በጨዋታው ላይ እንግዲህ መሸነፋችን ደስ የሚል አይደለም። በተለይ ደግሞ በፔናልቲው ላይ ሁለት ፔናልቲዎችን እነሱ ስተው ነበረ። እንደዛም ሆኖ ባለማሸነፋችን ደስተኛ አይደለንም። ነገር ግን ጨዋታውን ከተመለከትን 2-2 እስከምንሆንበት ሰዓት ድረስ እንግዲህ ጨዋታውን መቆጣጠር ችለን ነበር። ነገር ግን እነሱ ሁለተኛዋን ግብ ካስቆጠሩ በኋላ ግን እነሱ የተሻሉ ነው የነበሩት። ከዛ በኋላ ምናልባትም የምንሸነፍባቸውም እድሎች ነው የነበሩት። እስከዛው ድረስ ግን ሁለት ጊዜ መርተናቸው ነበረ። እንደዛም ሆኖ ማስጠበቅ አልቻልንም። ቢሆንም ግን የተለያዩ እድሎችን ፈጥረን ነበረ። ነገር ግን 2-2 ከሆነም በኋላ እነሱ የተሻሉ ነበር እና እድለኛም ነበርን ማለት እችላለሁ ወደ ፔናልቲ ማምራታችን ብለዋል። አያይዞም በጨዋታው ዙሪያ በሰጡት አስተያየት ምንድን ነው ያሉት? ነገር ግን በዚህ የቅድመ ውድድር ዝግጅት ዛሬ የተሻለን ሆነን መታየት ችለናል። በዚህ የቅድመ ውድድር ዝግጅት ጨዋታዎች ላይ እንግዲህ የተለያዩ chance ኦችን እየፈጠረን ነው የምንገኘው። በዛሬ ጨዋታ ላይም እንግዲህ እነዚህን chance ኦችን create አድርገናል። በጣም ጥሩ ወደሆነ position ም እያመራን መሆኑን ተመልክቻለሁና ካለፈው season የተሻለ በእነዚህ የቅድመ ውድድር ዝግጅት ጨዋታዎች ላይ እንግዲህ የተሻሉ chance ኦችን፣ የተሻሉ የጎል opportunity ዎችን መፍጠር ችለናል። ነገር ግን ከባለፈው season የአሁኑ የተለየው ምንድን ነው? በአሁኑ እንግዲህ ብዙ ጎሎች እየተቆጠሩብን ነው የሚገኙት። በኤሲ ሚላን አራት ጎል ተቆጥሮብናል። በዮኮሃማ አንድ ጎል ተቆጥሮብናል። በአትሌቲኮ ቢልባኦ ሁለት ጎል ተቆጥሮብናል። አሁንም ሁለት ጎል ተቆጥሮብናል እና እዚህ ነገር ላይ እንግዲህ በደንብ መስራት መቻል አለብን። ምክንያቱም ያለፈው season እንግዲህ አብዛኞቹን ጨዋታዎች በአንድ የጎል ልዩነት ነው ስናሸንፍ የነበረውና መከላከል ላይ ጥሩ ስንንቀሳቀስ ነበር። አሁንም ወደዛ መምጣት መቻል አለብን። ጠንካራ የተከላካይ መስመር መገንባት መቻል አለብን። በእርግጥ ዛሬ የገጠምነው ፓላስ እንግዲህ በጣም ጠንካራ የሚባል ነው። በጣም አስቸጋሪ team ነበር ባለፈው season። በቀጣይ season ም እንግዲህ አስቸጋሪ እንደሚሆን እርግጠኛ ነኝ። ባለፈው season እንግዲህ በእነሱ ሜዳ አንድ ጎል ያስቆጠርንባቸው፣ በእኛ ሜዳም አንድ እኩል ነው የወጣነውና አንዳንድ ጎል ብቻ ነበር ማስቆጠር የቻልነው። ዛሬ ሁለት ጎሎችን ማስቆጠር ችለናልና ያቺ ሁለተኛ ጎል እስክትቆጠርም ድረስ እንግዲህ የተለያዩ chance ኦችን መፍጠር ችለን ነበረ። እነሱ ሁለተኛ ጎል ካስቆጠሩ በኋላ ግን በጣም አስጨንቀውን ነበረ ብለዋል። በመቀጠልም አስተያየት የሰጡት እንግዲህ የህሊና ጸሎት በሚደረግበት ሰዓት ለዲያጎ ጆታና ለአንድሪዮ ሲልቫ አንዳንድ የፓላስ ደጋፊዎች እንግዲህ ሲጮሁ ተሰምቷልና በዛ ዙሪያ ነበረ የሰጡት አስተያየትና በሰጡት አስተያየት ምንድን ነው ያሉት? እኔ positive person ነኝና ጥሩ ጥሩ ነገሮችን ብቻ ነው ማሰብ የምፈልገውና የሚመስለኝ አስቦት ወይም ደግሞ አውቆ ፕላን አድርጎበት ያደረገው ነገር አይመስለኝም። ምናልባት የህሊና ጸሎት እየተደረገ መሆኑን ረስቶት ሊሆን ይችላል ያንን ጩኸት ያሰማው። ከዛ በኋላ እንግዲህ ሌሎች የፓላስ ደጋፊዎች እሱን ሊያረጋጉት ጥረት አድርጓል። በዛ ሰዓት የሊቨርፑል ደጋፊዎች ምንድነው እየተፈጠረ ያለው የሚለው ነገር እንግዲህ የተለያዩ ውዝግቦችን መፍጠር ችሏል እንጂ አስቦት ወይም ፕላን አድርጎበት ያደረገው ነገር አይመስለኝም። የፓላስ ደጋፊዎች እንግዲህ ዲያጎ ጆታና አንድሪው ሲልቫ ላይ ትልቅ ክብር አላቸው። በዓለም ዙሪያ ያሉ ሁሉም ደጋፊዎች እንግዲህ ለነዚህ ተጫዋቾች ያላቸውን ክብር አሰምቷልና ይህ ነገር ታስቦበት የተደረገ አይመስለኝም። በተጨማሪም ደግሞ ገና 5 ሳምንት ቢሆነው ነው የኤፍኤ ካፕ ዋንጫውን ካነሱና አሁንም ድረስ እንግዲህ የዛ ደስታ ላይ የለቀቃቸው አይመስልምና ወደ ኮሚኒቲ ሺልድ መሳተፋቸው ላይ በጣም ደስተኛ ሆኖ ያንን የህሊና ጸሎት መደረጉን ረስቶት ሊሆን ይችላል ያንን ያደረገው ብዬ ነው የማሰበው ብለዋል። በመቀጠልም አስተያየት የሰጡት ደግሞ የ attacking ኡንና defensive ን፣ የማጥቃትና የመከላከሉን እንዴት ነው balance የሚያደርጉት ተብለው ተጠይቆ ነበርና በዛ ዙሪያ ነበር አስተያየት የሰጡት። እሳቸውን በሰጡት አስተያየት ምንድን ነው ያሉት? በጨዋታዎች ላይ እንግዲህ የተለያዩ chance ኦችን create እያደረግን ነው፣ ነገር ግን ደግሞ ጎሎች እየተቆጠሩብን ነው የሚገኙትና እዚህ ላይ እንግዲህ balance ማድረግ መቻል አለብን። ነገር ግን ደግሞ ብዙ chance ኦች አይደለም create እየተደረገብን ያለው፣ ጎሎች እየተቆጠሩብን ነው። ነገር ግን ያን ያህል ብዙ chance ኦች create እየተደረገ አይደለም። የቢልባኦ ጨዋታውን ከተመለከትን ራሱ በቆሙ ኳሶች ነው ጎሎች የተቆጠሩብን። የዛሬ ጨዋታውን ከተመለከትን ራሱ አንደኛው በቆመ ኳስ ነው፣ አንደኛው እንግዲህ big chance create ተደርጎ ያችን ወደ ጎልነት መቀየር ችሏልና እዚህ ላይ እንግዲህ ትንሽ balance ማድረግ፣ adjust ማድረግ ያለብን ነገር አለ። በተጨማሪም ደግሞ አራት አዳዲስ ተጫዋቾች ናቸው በዛሬ ጨዋታ ላይ የገቡትና እነዚህ አራት አዳዲስ ተጫዋቾች ሲመጡ ደግሞ ቡድኑ ላይ የተለየ ተጽዕኖ መፍጠራቸው አይቀርምና እነዚህን adjust ማድረግ፣ balance ማድረግ ላይ እንግዲህ ትንሽ መስራት መቻል አለብን። እንዴት ነው መከላከል ያለብን? እንደ ቡድን ስንከላከል እንዴት ነው መሆን ያለበት? ወደፊት ስንሄድ እንዴት ነው መሆን ያለበት የሚለውን ነገር እንግዲህ በቀጣይ በሚቀሩት ቀናቶች ውስጥ እንግዲህ adjust እናደርገዋለን። ነገር ግን ደግሞ አሁንም ጥሩ team መሆናችንን እናውቃለንና እዚች ላይ ትንሽ ብቻ ነው adjust ማድረግ መቻል ያለብን ብለዋል። በመቀጠልም አስተያየት የሰጡት በሂጎ ኢኪቴኬ ዙሪያ ነበርና በሰጡት አስተያየት ምንድን ነው ያሉት? ይህ ተጫዋች እንግዲህ ድንቅ ተጫዋች መሆኑን እያስመለከተን ይገኛል። ጨዋታውንም በጎል ጀምሯልና ይህ ነገር እንግዲህ በጣም ጥሩ ነው። እሱም ፍሪምፖንግም ጎል ማስቆጠር ችሏል። ነገር ግን ከማስቆጠር በላይ ደግሞ ጨዋታውን ማሸነፍ ወሳኝነት አለውና ይህንን ጨዋታ ባለማሸነፋችን አዝነናል። ነገር ግን ደግሞ ጎል በማስቆጠሩ በጣም ደስተኛ ነኝ። ነገር ግን ሙሉ 90 ደቂቃ ማጫወት አልችልም ነበር። ምክንያቱም እንግዲህ ይህ ተጫዋች የቅድመ ውድድር ዝግጅት ጨዋታዎችን የተቀላቀለን ወደ መጨረሻው አካባቢ ነው። አንድ ጨዋታ ብቻ ነው መጫወት የቻለው በዛ በኤዥያ tour በነበረን ማለት ነውና ብዙ ገና አልተላመደም። ስለዚህም እንግዲህ ሙሉ 90 ደቂቃ ማጫወት አልነበረብኝም። በተለይ ደግሞ ቀጣይ ከ4 ቀን በኋላ የፕሪሚየር ሊጉ መጀመሩ አይቀርም። እንደዚሁም ደግሞ በሳምንቱ ደግሞ እንደዚሁ ትልቅ ጨዋታ አለብንና ለእነዚህ ትልልቅ ጨዋታዎች ማዘጋጀት ስላለብን መቀየር ነበረብኝ። ለዛም ነው ያስወጣሁት ብለዋል። በመጨረሻም አስተያየት የሰጡት ደግሞ ቀጣይ አርብ በሚጀምረው የእንግሊዝ ፕሪሚየር ሊግ አዲሱ season ዙሪያ ነበርና በቀጣይ season ጫና አለባችሁ ወይ፣ በተለይ ደግሞ አዳዲስ ተጫዋቾች ማምጣታችሁን ተከትሎ እንደዚሁም ደግሞ ያለፈው season ም ሻምፒዮን መሆናችሁ ተከትሎ ተብሎ ተጠይቀው ነበረ። እናም በምላሻቸው ምንድን ነው ያሉት? ሁልጊዜም ለሊቨርፑል ስትጫወት፣ ሊቨርፑልን ስታሰለጥን ሁልጊዜም ጫና አለብን። ምክንያቱም ሊቨርፑል ስለሆንክ፣ አዳዲስ ተጫዋቾች ስላመጣህ አይደለም። ሊቨርፑል ስለሆንክ ሁልጊዜም ዋንጫ የማሸነፍ ጫና አለብህ። ምንም ተጫዋች ባናመጣም፣ 10 ተጫዋች ብናመጣም፣ 10 ተጫዋች ብንሸጥ ራሱ ሁልጊዜም ጫና አለብንና አዳዲስ ተጫዋቾች ስለመጡ ብቻ አይደለም ብለዋል። በመቀጠል አስተያየት የሰጠው ቨርጅል ቫንዳይክ ነበር። በጨዋታው ዙሪያና በሚኖረው ተጽዕኖ በሰጠው አስተያየት ምንድን ነው ያለው? ወደዚህ ወደ ዌምብሌ ስንመጣ እንግዲህ ጨዋታውን ለማሸነፍ፣ ዋንጫውን ለማሸነፍ ነበረ የመጣነው። ነገር ግን ያ ነገር ሳይሳካልን ቀርቶ ሳናሸንፍ ቀርተናልና በዛ ደስተኛ አይደለሁም። ምክንያቱም እንግዲህ ሁልጊዜም ማሸነፍ እፈልጋለሁ፣ ሁልጊዜም ዋንጫ ማንሳትን እፈልጋለሁ። ቢሆንም ለዛሬ አልተሳካልንምና ይህ ጨዋታ እንግዲህ የራሱ የሆነ ተጽዕኖ አለው። አንደኛው በራሳችን ላይ የሚኖረን ተጽዕኖ አለ። እንደ ቡድን እንግዲህ አንዳንድ ማሻሻል ያለብን ነገሮች እንዳሉ መመልከት ችለናል። ማጥቃቱ ላይ፣ መከላከሉ ላይም እንግዲህ ማሻሻል እንዳለብን አውቀናል። ሁለተኛም ደግሞ ለአዳዲስ ተጫዋቾችም እንግዲህ መሸነፍንም ያዩበት ጨዋታ ነው የሚሆነውና ለቀጣይ እንግዲህ እንድንዘጋጅ የሚያደርገን ጨዋታ ነው የሚሆነው። ዛሬ እንግዲህ የቅድመ ውድድር ዝግጅት ጨዋታዎቻችንን ጨርሰናል። በነገው እለት ማለትም በዛሬው እለት እንግዲህ የ recovery ስራ እንሰራለን። ከዛ በኋላ አርብ ለሚኖረን የበርንማውዝ ጨዋታ እንግዲህ ሁላችንም የምንዘጋጅ ይሆናል እና እዛ ላይ እንግዲህ የተሻለን ሆነን መቅረብ መቻል አለብን። እንደሚታወቀው እንግዲህ ፕሪሚየር ሊግ በጣም ከባድ ነው እና የቀጣይ season ንም ዋንጫ ማሸነፍ ከፈለግን እንግዲህ አሁን ላይ ያለብንን ነገሮች እንዳለ፣ መሻሻል ያለብንን ነገሮች እንዳለ አሻሽለን መምጣት መቻል አለብን ብሏል። በመቀጠልም አስተያየት የሰጠው ደግሞ በአዳዲስ ተጫዋቾችና በሂጎ ኢኪቲኬ ዙሪያ ነበርና በሰጠው አስተያየት ምንድን ነው ያለው? አዳዲስ ተጫዋቾች እንግዲህ ወደ ክለባችን መጥቷል። እኛን ለማጠናከር፣ እኛን ከአምናው የተሻለ ቡድን እንድንሆን እንግዲህ እየረዱን ነው የሚገኙት እና በዚህ ዙሪያ እንግዲህ አመራሮቹ ጥሩ ስራ ሰርተዋል ማለት እችላለሁ እና ከዚህ በኋላም እንግዲህ ይህ ስራቸው ይቀጥላል ብዬ አስባለሁ። ሂጎ ኤኪቲኬንም ስንመለከተው በጣም ጥሩ እንቅስቃሴ ማድረግ ችሏል። የመጀመሪያው የዋንጫ ጨዋታ ሆኖ እንግዲህ ጎል ማስቆጠር ችሏልና ከሌላ ሊግ መተህ ፕሪሚየር ሊግ ላይ ተጫውተህ እንደዚህ አይነት ጎል ማስቆጠር መቻልህ በጣም የሚያስደንቅ ነውና ከዚህ የበለጠም እንግዲህ ከዚህ ተጫዋች እንደምንጠብቅም ተስፋ አለኝ ብለዋል። በመቀጠልም አስተያየት የሰጠው ደግሞ ይህንን ጨዋታ ረስተን ለቀጣይ ጨዋታ መዘጋጀት መቻል አለብን ወይ ተብሎ ተጠይቆ ነበርና እሱም በምላሹ ምንድን ነው ያለው? ይህንን ጨዋታ መርሳት የለብንም። ምክንያቱም በዚህ ጨዋታ ላይ እንግዲህ ጥሩ ነገሮችን ተመልክተናል፣ መሻሻል ያለባቸውንም ነገር ተመልክተናልና ከዚህ ጨዋታ እንግዲህ ጥሩ ጥሩ ነገሮችን ወስደን መሻሻል ያለባቸው ላይ ደግሞ በደንብ ሰርተን ለቀጣይ ጨዋታ መዘጋጀት መቻል አለብን ብሏል። በዛሬው ጨዋታ ላይ እንግዲህ ጥሩ ጥሩ የተመለከትናቸው፣ ማጥቃቱ ላይ በጣም ጥሩ ነገር ተመልክተናል። ወደፊት የሚሄዱ ላይ በደንብ የተመለከትናቸው ነገሮች አሉ። እንደዚሁም ደግሞ በግል ተጫዋቾች ራሱ ጥሩ እንቅስቃሴ ያደረጉበት ሁኔታ ተመልክተናልና እዚህ ላይ እንግዲህ በደንብ ሰርተን መሻሻል ያለበትን ደግሞ አሻሽለን ለቀጣይ ጨዋታ መምጣት መቻል አለብን ብሏል። በመጨረሻም አስተያየት የሰጠው ደግሞ ያለፈው season ላይ ሞሐመድ ሳላህ በጣም ድንቅ ብቃቱን አሳይቷልና በቀጣይስ የሚደግመው ይመስልሃል ወይ ተብሎ ተጠይቆ ነበርና በዚህ ዙሪያ በሰጠው አስተያየት ምንድን ነው ያለው? አው ይመስለኛል፣ በጣም ድንቅ ተጫዋች ነው። ያለፈው season ላይ እንግዲህ ሁላችንም ጥሩ የሚባል እንቅስቃሴ ማድረግ ችለናል። ለቀጣይ season ም እንግዲህ በተመሳሳይ መልኩ ጥሩ እንቅስቃሴ እናደርጋለን ብለን እናስባለን። በእርግጥ ፕሪሚየር ሊጉ በጣም አስቸጋሪ ነው፣ ለሁላችንም ከባድ ነው። ምክንያቱም በዚህ በኮሚኒቲ ሺልድ ጨዋታ ላይ እንደተመለከትነው እንግዲህ ክሪስታል ፓላስ በጣም ድንቅ ተጋጣሚ ሆኖ ተመልክተነዋል። እንደሚታወቀው ደግሞ ክሪስታል ፓላስ ባለፈው season 12ኛ፣ 13ኛ አካባቢ ነው ሆኖ መጨረስ የቻለውና እንደዚህ ቦታ ላይ የጨረሰ team ደግሞ አንተን ይህን ያህል ካስቸገረ ሌሎቹ team ኦች ራሱ በቀጣይ season በደንብ አስቸጋሪ ሆኖ እንደሚቀርቡ መገመት አይከብድምና ለዚህ ደግሞ እኛ የተዘጋጀን ሆነን መቅረብ መቻል አለብን። ከዚህ ጠንካራ ሆነን መቅረብ መቻል አለብን። ራሳችንን አሻሽለን መቅረብ መቻል አለብን ብሎ አስተያየት ሰጥቷል። በመጨረሻ የምንመለከተው ደግሞ እናንተ የሰጣችሁትን አስተያየት ይሆናልና በመጀመሪያ መስፍን በሰጠው አስተያየት ስንጀምር፣ ሰላም ቤተሰብ፣ ሲጀምር በሳላ ቦታ ተቀያሪ ያስፈልጋል። ተከላካይ ቦታ መታየት አለባት። አጥቂ በዲያዝ ቦታ ግድ ያስፈልጋል። ኤሊየት መሸጥ አለበት። እመነኝ አጥቂ ስፍራ ላይና በዲያዝ ቦታ ተጫዋች ካላመጣን ሶስተኛ ነው የምንጨርሰው ብሏል። እንደዚሁም እሸቱ በሰጠው አስተያየት ደግሞ ይህ ቡድን ሳየው ቢያንስ ሶስት ተጫዋቾች ያስፈልጓል። የመጀመሪያ መከላከል ላይ በጣም ደካማ ሲሆን ልክ እንደ ክሪስታል ፓላስ ሂውስ አይነት ኳስ የሚያጨናግፍ ሰውና የተከላካይ ክፍሉ የሚረዳ ሰው ቡድኑ ያስፈልጋል። ሌላ ማጥቃቱን የሚመራ ሁነኛ 9 ቁጥር ፔናልቲ መቺ ያስፈልገናል። እንደ እኔ ግን ጋክፖ ፔናልቲ መቺ ቢሆን፣ ሌላው ፍሪምፖንግ መሐመድ ሳላህን እየቀየረ ቢጫወትና የተመላላሽን ቦታ ለብራድሊና ከወጣት ቡድን ላሳደጉት ቢሰጥ፣ ሳላ ግን ማጥቃቱን ለማገዝ የሚያስችል የ dribble አቅሙ በጣም ወርዷል። ኳስም ወዲያው ነው ከእግሩ የሚነጠቀው። እናም ቶሎ ሊስተካከል ይገባዋል። እንደዛ ካላደረግን ዋንጫ ማሸነፍ አይደለም አራት ውስጥም ላንገባ እንችላለን። Top six ውስጥ ያሉትን ቡድኖች ደግሞ እንዴት እንደሚዘጋጁ እየተመለከትን ነው፣ ማንቸስተር ዩናይትድን ጨምሮና ማሻሻል መቻል አለብን ብሏል። ያሬድ በሰጠው አስተያየት ደግሞ ዋንጫ ማጣታችን እኔ ላይ የፈጠረው ምንም አይነት ስሜት የለም፣ ፍላጎቴም እሱ ነው፣ ግን የተከላካይ መስመሩ ሊታሰብበት ይገባል። የተከላካይ መስመሩን ስንመለከተው በጣም ወደፊት ገፍቶ ነው ሲጫወት የነበረው። በረዣዥም ኳሶች ለማለፍ ደጋግሞ ፓላሶች ሲሞክሩም ተመልክተናል ብሏል። እንደዚሁም ደግሞ ዳንኤል በሰጠው አስተያየት ሰዎች 6 ቁጥር ያስፈልገናል ብሏል። እያሱ በሰጠው አስተያየት ደግሞ ለእኔ ሶቦዝላይ ዛሬ ያን ያህል ጥሩ አልነበረም እና ኤንዱም ወይም ማካም አልነበሩም። አዳዲስ ፈራሚዎች ጥሩ እንቅስቃሴን አድርጓል። ቨርጅል ቫንዳይክ sharp አይመስልም። ኮናቴ ጥሩ ነበረ እና ኢሳቅና ጥሩ ተከላካይ መስመር እንደዚሁም ደግሞ የግራ ክንፍ ተጫዋች ካመጣን ጥሩ መሆን እንችላለን፣ ዋንጫዎችን ማንሳት እንችላለን ብሏል። ከዛ በኋላ አቡ የሰጠውን አስተያየት ስንመለከተው ይህ ለእኔ ጥያቄ ይመስለኛል፣ ጥሩ ጥሩ ነው ስትል ነበረ ብሏል። ጥሩ ጥሩ ነበረ የሚለውን ነገር እንግዲህ ትንሽ ላብራራላችሁ። እኔ ጥሩ ጥሩ ነበረ ስላችሁ የነበረው ምንድን ነው፣ እንደ ግል በ personality ብቻ ከተመለከትናቸው ጥሩ እንቅስቃሴን አድርጓል። በተለይ ደግሞ አዳዲስ ተጫዋቾችን ከተመለከተን ፍሪምፖንግ ጥሩ ነበረ፣ ኬርኬስ ጥሩ ነበረ፣ ሂጎ ኤኪቲኬ ጥሩ ነበረ፣ ፍሎሪን ቪርትስም ጥሩ ነው የነበረው። በጣም ጥሩ ነበሩ አይደለም፣ ጥሩ ነበሩ፣ ጥሩ ሲንቀሳቀሱ ነበረ፣ ወደፊት ሲሄዱ ጥሩ ነበሩ፣ ብቻቸውን ሲከላከሉን ጥሩ ነበረ። ነገር ግን ደግሞ መከላከል ስንል የአንዳንድ ተጫዋቾች ብቻ ስራ አይደለም። መከላከል እንደ ቡድን ነው የሚሰራው። ሁልጊዜም እንደ ሊቨርፑል ላለ ትልቅ team ስንመለከት ከየርገን ክሎፕ ጀምሮ ሊቨርፑል የሚከላከለው ከአጥቂ ስፍራው ነው፣ ከሂጎ ኢኬቴኬ ነው መከላከል የሚጀምረውና ከዛ ጀምሮ እስከ በረኛው ድረስ ነው የምትከላከለውና የመከላከል ስትራቴጂ ነው ጥሩ ያልነበረው። ትናንትና መናበብ አልነበረም። አሁን ለምሳሌ ሊቨርፑል የተቆጠረበትን ጎል ስንመለከተው፣ በተለይ ደግሞ ሳር ያስቆጠራትን ግብ ስንመለከተው ቨርጅል ቫንዳይክ ሳርን የ offside trap ውስጥ ለመክተት ወይም ደግሞ ኦፍሳይድ ለማድረግ ነው ወደፊት ጠጋ ብሎ የነበረው። ነገር ግን ደግሞ ብቻውን ነው የተጠጋው። ሌሎቹ ሶስት ተከላካዮች ስንመለከታቸው ግን ሳር ኦፍሳይድ ውስጥ እንዳይገባ አድርጎታልና የዚህ መንስኤ የሆነው እንግዲህ እርስ በርስ አለመናበባቸው ነው። በእርግጥ አብሮ ብዙ ጨዋታ ስላልተጫወቱ ሊሆን ይችላል። አሁን የትናንትና የተከላካይ ስፍራውን ከተመለከትነው ፍሪምፖንግ፣ ኬርኬዝ፣ ኮናቴና ቨርጅል ቫንዳይክ አብረው ሲጫወቱ አልተመለከትናቸውም። ምክንያቱም ባለፈው በአትሌቲኮ ቢልባኦ ጨዋታ ላይ ቨርጅል ቫንዳይክ በህመም ምክንያት አልተጫወተም። አንደኛም ያም ሊሆን ይችላል ትናንትና sharp እንዲሆን ያላደረገውና አብረው ስላልተጫወቱ መናበብ ገና ይቀራቸዋል። እንደዚሁም ደግሞ ከነሱ ፊት የነበሩት double pivot ላይ የነበሩት ተጫዋቾች መጀመሪያ ላይ ሶቦዝላይና ከርቲስ ጆንስ ናቸው። ተቀይሮ ከወጡ በኋላ ደግሞ ኤንዶና ማካሊስተር ነው የነበሩትና እነዚህ ሁለቱም የ double pivot ጥምረት ከተመለከትን አብረው ብዙ ጨዋታ አልተጫወቱም። አብረው ራሱ አንድ ላይ ሲጣመሩ ያየናቸው ራሱ አይመስለኝምና ያም ነገር እንዳይናበቡ አድርጓቸዋልና እንደ ቡድን ትናንትና የመከላከሉ ስትራቴጂው ወይም ደግሞ የመከላከል ሂደቱ ጥሩ አይደለም የነበረውና ያም ነገር ዋጋ አስከፍሎናል። በእርግጥ ከዚህ በኋላ ይሻሻላሉ ተብሎ ነው የሚጠበቀው። ቨርጅል ቫንዳይክም ከህመሙ ተመልሷል። ወደ sharpness ኡ ለቀጣይ ጨዋታዎች ይደርሳል ብዬ አስባለሁና ከዚህ በኋላም እንግዲህ አብረው ብዙ ጨዋታዎችን የመጫወት እድላቸው በጣም የሰፋ ነው የሚሆነው። የዛኔም እንግዲህ ጥሩ መናበብ ውስጥ ይገባሉ፣ ጥሩ team ም ይሆናሉ ብዬ አስባለሁ። ነገር ግን ደግሞ የፕሪሚየር ሊግ ጨዋታው ቶሎ የደረሰባቸው ይመስለኛል። አርብ ነው ጨዋታ ያለውና ቶሎ አንዳንድ ነገሮችን ማሻሻል መቻል አለባቸው እና ፕሪሚየር ሊጉ እንግዲህ ያለፈው season ስናሸንፍ የመጀመሪያዎቹን 9 8 ጨዋታዎች እንግዲህ አንድ ጨዋታ ብቻ ነበር የተሸነፍነውና አሁንም እንደዛ ማድረግ መቻል አለብን። ተከታታይ የሚመጡትን አንድ አምስት 10 ጨዋታዎች ማሸነፍ መቻል አለብን። እንደዛ ካደረግን ፕሪሚየር ሊጉን የማሸነፍ እድል ይኖረናል። እንደዛም እንዲሆን ደግሞ ከአሁኑ በደንብ መሻሻል መቻል አለበት። አምና የጠበቀን አብዛኞቹ ተጫዋቾች አብረው መጫወት ከጀመሩ አመት ሆኗቸዋል። በደንብ መናበብ ችለዋልና ያንን ነገር ደግሞ አሁን ቶሎ ማምጣት መቻል አለብን ብዬ አስባለሁ። እናም የዛሬ ፕሮግራማችንን በዚህ አበቃለሁ። በቀጣይ በሌላ እስከምንገናኝ ድረስ ያላችሁን አስተያየት እንዳለ comment section ላይ መጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በቀጣይ በሌላ እስከምንገናኝ ድረስ ቸር ያቆየን።